ቲና ፍቅረኛዋን በራሷ እጅ የተመረዘ ምግብ እንዲበላ አደረገችው። ለትሁት ያዘጋጀችው ምግብ ዳንኤል በላውና አሁን ሆስፒታል ገብቷል። ሆስፒታልም ገብቶ በምን ምክንያት ነው እንደዚህ ደረጃ የደረሰው ተብላ ስትጠየቅ ዶክተሮቹ ያሉት የተመረዘ ምግብ እንደበላ ነው ብላ ለካሌብ ትነግረዋለች። ካሌብ የተመረዘ ምግብ ከየት መጥቶ ነው የሚበላው? ውጭ ላይ በልቶ ነው ይላታል። እሷም ሊሆን ይችላል እንግዲህ ቤት ውስጥ ምግብ በአንድ ነው የበላ ነው፣ ምናልባችም ውጭ ላይ በልቶ ሊሆን ይችላል አለችው። ካሌብ መጠየቅ እችላለሁ እንደሁን ሄጄ ሆስፒታል ብሎ ሲላት ሆስፒታል ሄዶ መጠየቅ እንደማይችል ዶክተሮቹም እንደማያስገቡት ለካሌብ ስትነግረው ካሌብም እሽ በቃ እንደዛ ከሆነ ፈጣሪ ማርህ በይልኝ ይላታል። ቲናም እሽ ትልና ወደ ቤት ትሄዳለች። እቤት ስትሄድ ደግሞ የካሌብ አባት አልነበሩም ሳሎን ላይ። ትሁትን ትጠራና ትሁት አባዬ የት ሄዶ ነው? እኔ እንጃ። እንዴ እንዴት እኔ እንጃ ትያለሽ? ቤት አልነበርሽ እንዴ? ውይ እረስቸው፣ ካሌብ ይዞት ወጥቷል። ለምን? እኔ ምን አውቃለሁ። ሻይ ቡና ልበልህ ብሎ ይዞት ወጥቶ ነበረ። እሺ እንደዛ ነው እንዴ አለቻት። አዎ ስትል ካሌብ ሲመጣ ቲና ሳሎን ቁጭ ብላ ነበር። ከዛ በኋላም ቲና ካሌብን እንዴ አባዬ የት ሄዶ ነው? ውጭ ላይ ይዤው ወጥቼ እኮ ነው ጓደኞቹ ማየት ፈልገው እንየው ብለውኝ እኮ ይዤው ወጣሁ። በዛው ትንሽም አየር ይቀበል ብዬ። እንደዛ ነው እንዴ? እኔ እኮ ከሆስፒታል የመጣሁትኝ አባዬን ለማየት ነበረ። ትሁት ደግሞ ስጠይቃት በጣም ግራ ተጋባች ብላ ታወራዋለች ለካሌብ ማለት ነው ነገር ስታቀጣጥር። ከዛ ካሌብ እንዴ እንዴት ግራ ይገባታል እሷ አይደለች እንዴ በር የከፈተችልን ይልና ትሁትን መጣራት ይጀምራል ካሌብ። ትሁት አቤት ብላ ወደ ሳሎን ስትመጣ እንዴ አንቺ አይደለሽ እንዴ በሩን የከፈትሽልን? እንዴት ነው ለቲና አባዬን እንዳላየሽው መናገር ግራ የገባሽ ብሎ ሲላት አዎ እኔ ራሴ ነኝ የከፈትኩላችሁ ትልና ለዳንኤል አጥሚት ስሪለት ብላት ስለነበረ ትሁት አጥሚቷን ሰርታ ቲና ይሄው ለካሌብ ስሪልኝ ያልሽውን አጥሚት ሰርቼልሻለሁ ብላ ፌርሙዙን ቁጭ አድርጋላቸው ትታቸው ትሄዳለች። ምንም ነገር ሳትናገር ማለት ነው። ከዛ ካሌብ ዝም ብሎ ይመለከታታል። እሷም ሄዳ ወደ ኩሽና ወደ ስራዋ ትገባለች። ቲና በመጀመሪያ አጥሚቱን ከማምጣቷ በፊት ይዛ ከመሄዷ በፊት ማለት ነው መቅመስ አለብሽ ብላ ትሁትን ትጠይቃታለች። ትሁት ደግሞ ዳንኤል የተቀመሰ ካልሆነ አይጠጣም የምትይ ከሆነ ተይውና ሂጂ አባዬ ይጠጣዋል ብላ ትላታለች። ይሄንን ስትል አባዬ አባዬ አትበይብኝ አለች። እና ታዲያ ለምንድን ነው ሳትቀምሽ ይዤ አልሄድም የምትዩ? እንደዛ የምትይ ከሆነ እንደውም ይዘሽ እንዳትሄጂ በቃ ይቀመጥ አለቻት ትሁት ማለት ነው። ቲና አይ ዶክተሮች እኮ የተመረዘ ምግብ ስለበላ ነው የታመመ ብለውኛል። ስለዚህ ስለማላምንሽ ስለምጠራጠር ግዴታ ከቀመሽ በኋላ ነው ይዤ የምሄደው ብላ ስትላት፣ እሷ ግን እንደማትቀምስና ካልፈለገች ትታ መሄድ እንደምትችል ነገረቻትና ትታት ሄደች። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? የኔ ሰላም ነኝ አልሐምዱሊላ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ያው እንግዲህ እንደምታውቁት ዛሬ የግፈኛዋ ሚስትና የሰራተኛዋ ፍጥጫ የሚለው ድራማ ተለቆልናል። ቲና በሰራችው በራሷ ለሰው ተንኮል ስታስብ ፍቅረኛ ወይም ወንድሜ እያለች የምትለውን ዳንኤልን ምግብ የተመረዘ ምግብ እንዲበላ አድርገዋለች። የተመረዘ ምግብ እንዲበላም አድርገው ሆስፒታል ተኝቶ ነው ያለው። ሆስፒታል ውስጥ እንግዲህ ምናልባት 3 ቀን 4 ቀን እንደሚቀመጥም እየተናገረች ነው። ካሌብም እስከዛ ድረስ አንቺ ነሽ አይደል አብረሽው የምትሆኘው ብሎ ሲጠይቃት አዎ ምን ታደርገዋለህ እዚህ ሀገር እኮ ማንም ዘመድ የለውም ብላ ነበር የመለሰችለት። ካሌብም በፈገግታ አሀ ዘመድ የለውም እንዴ ብሎ ነው ያለፋትና እንግዲህ አዲሱ ነገርና በጣም አስደንጋጭ የሆነው ነገር ደግሞ ትሁት አባትየውን አሰናብቱኝ ብላ ጥያቄ ጠይቃለች። አባትየውም ለምንድን ነው የምናሰናብትሽ? አንቺ እኮ ልክ እንደ ሴት ልጅ ነሽ። በጣም ብዙ ነገሮች፣ በጣም ብዙ ችግሮች በደረሱብኝም ጊዜ ከጎን የነበርሽው አንቺ ነሽ። ስለዚህ ለምንድን ነው የማሰናብትሽ? እስኪ ችግርሽን ንገሪን። ማን ነው ያስከፋሽ? እኔ ነኝ ወይንስ ካሌብ? ሳናውቀው አስከፍተንሽ ይሆን ወይ ብሎም ጠይቋት ነበር። እሷ ግን ምንም ችግር እንደሌለባት ግን ማረፍ እንደፈለገችና ስለ ደከማት እረፍት ልታረግ እንደሆነ ብቻ ነበር የነገረቻቸው።
ግን ይሄ ምክንያት ሆኖ ከዚህ ከቤት መውጣት የለብሽም፣ ምክንያትሽን ንገሪን እያለ የካሌብ አባት ይጠይቃታል። ካሌብም ቢሆን ትሁት አንቺ እኮ እዚህ ቤት መስራቱን ትፈልጊው ነበር፣ አሁን ታዲያ ምን አዲስ ነገር ተፈጥሮ ነው? ለምንድን ነው ልሂድ ያልሽው? ብሎ ሲጠይቃት እሷ አሁንም በድጋሚ ምንም እንዳልሆነች መሄድ እንደፈለገች ብቻ በተደጋጋሚ ተነግራቸዋለች። ካሌብም እሺ በቃ መሄድ እሄዳለሁ ብለሽ ከተነሳሽ እሺ ሂጂ ብሎ ነበር ያላትና የካሌብ አባት ግን እንዴት እንደዚህ ትላታለህ? በጣም እኔ ሀዘን በእኔ ላይ በነበረበትም ጊዜ እኮ እሷ ከጎኔ ነበረች። አንተ ልጅ እንኳን ያልተረዳኸኝን ነገር እሷ በጣም ብዙ ነገሮችን ተረድታኝ ስታግዘ ይኖራለኝ። ስለዚህ አትሄጂ ማለት ሲገባህ እንዴት ሂጂ በቃ መሄድ ተፈለግሽ ትላታለህ አለው። ካሌብም ምን ላድርግ ብለህ ነው አባዬ? ካሌብም ለአባቱ የመለሰለት መልስ አባዬ ምን ላድርግ ታዲያ እሷ እኮ ሄጄ ማረፍ ፈልጋለሁ የሚል ጥያቄ ነው የጠየቀችው። ግዴታ እኛ ቤት ስሪ ብለን ማስገደድ አንችልም። ከዚህ በፊት እኛ ቤት መስራት እንደምትፈልግ ነበረ የማውቀው። አሁን ደግሞ ድንገት ተነስታ እሄዳለሁ ካለች ምን ላድርግ ታዲያ ብሎ ይለዋል። አይ ልጄ ቢሆንም ቆይ ተረጋጊ ብለህ ማረጋጋት አለብህ እንጂ ትሁትማ በጭራሽ ከዚህ ቤት ውስጥ መውጣት የለባትም፣ እሷ ከሌለች ነገሮች ይበላሽብኛል እያለ አባትየውም እያለው ነው ለካሌብ ማለት ነው። እንግዲህ አባቷ ካሌብ አባቱ ሳሎን ላይ እንደሚፈልጋት ትሁትን ይጠራትና ሳሎን ትሄዳለች። ቁጭ አድርገው ሁለቱም ምን ሆነሽ ነው? እኔ ነኝ ያስቀየምኩሽ ወይንስ ልጄ ነው ያስቀየመሽ? እስኪ ችግርሽን በግልጽ ንገሪን ብለው ሲጠይቋት ትሁትም የተፈጠረውን አንድ በአንድ በውስጧ ይዛ የነበረውን ሁሉ ዛሬ ላይ እውነታውን አውጥተዋለች። እሱም ደግሞ ቲና ብዙ ጊዜ ልትገላት እንደሞከረችና እንደውም በቪላዋ ራሱ ልትወጋት እንደሞከረች ሁሉንም አንድ በአንድ እስከዛሬ ድረስ አምቃ በውስጧ ይዛ የነበረውን ነገር ስትነግራቸው በጣም ይደነግጣሉ። ካሌብም ይችን ሴትዮማ መፍታት አለብኝ፣ በቃ ልጅቷ አደገኛ ናት፣ ይህንንም ነገር ሁላ አድርጋለች፣ ለካ እኔ የማላውቀው ጉድ ብዙ ነገር ለካ ተደብቄ ነበር እያለ ካሌብ በጣም እየተናደደ ነው። የካሌብ አባትም ቢሆን እሺ የኔ ልጅ እንደዚህ ከሆነ በቃ ለሳምንት ያክል ጊዜ ስጭኝና ከዛ በኋላ ሁሉንም ነገር ያስተካክላለሁኝ ብሎ ይላታል። ትሁትም እሺ አባዬ ግን ምን ልታደርግ አስበህ ነው አንድ ሳምንት ስጭኝ አልከኝ ብላ ስትጠይቀው አባትየውም የእኔ በእግሬ መሄድ ሳያውቁ እነሱ መንቀሳቀሴን ሳያውቁ ትልቅ የትውውቅ ፕሮግራም እንዲዘጋጅ ፈልጋለሁ ቤት ውስጥ፣ ከዛ በኋላ ነገራቶች ይቋጫሉ የሚል ንግግር ተናግሯል። ካሌብም አባዬ እንደዛ ነው ማድረግ የፈለግከው? እሺ ለአንድ ሳምንት ማ እንደዛ ከታገሽን እሺ ይላትና ትሁትን በዚህ ነገር ትስማማለች። ካሌብም እሺ ብሎ ተስማምቷል። ከዛ በኋላ ግን ማለፍ እንደሌለባቸው እናም ከዚያ በኋላ ከአንድ ሳምንት በኋላ ካለፉ ህይወቷ አደጋ ላይ እንደሆነ በጣም አስጊ ሁኔታ ላይ እንደሆነችም ጭምር ትሁት ተናግራለች ማለት ነው። እንግዲህ አባትየውም ካሌብም በዚህ ነገር ተስማምተዋል። ትሁት ከቤት ውስጥ መውጣት የለባትም። እሷ ከወጣችባቸው ደግሞ እየሰሩ ያሉት እያቀዱ ያሉት አንድ በአንድ ይበላሻል ብለን ነው የምናስበው። ሌላው ደግሞ አዲሱ አስደንጋጩ ነገር ቲና ዳንኤል ጋር ደውላ ስልክ መኝታ ክላሷ ገብታ ምን ይዤልህ ልምጣ የተለየ ነገር ብላ ስትለው ዳንኤል ተቻልሽ አጥሚቱን አምጭልኝ የሚል ንግግር ነበር የተናገረው። እሷ ደግሞ በዚህ ሰዓት አጥሚቱ እንደማይደርስ ነገ ከሆስፒታል የማትወጣ ከሆነ ነገ ጧት ይዤልህ እመጣለሁና ትጠጣለህ እያለ ታወራዋለች። አይዞህ የኔ ፍቅር እኔ እበቀልልሃለሁ የሚልም ንግግር እየተናገረች ነበረ። ይህንን ስትናገር ዳንኤል እባክሽን እንደዛ አትበይ፣ ዋናው ነገር እኔ ልዳን፣ እኔ ተረፍኩኝ፣ የኔ መትረፍ ብቻ ነው የሚፈለገው እንጂ እበቀላለሁ ምናምን እያለሽ እንድትይኝ አልፈልግም እያለም ሲናገር አሰምተናል። ይህንን ንግግር እያወራች በመሀል አይዞህ እሺ የኔ ፍቅር የሚል ቃላትም ትጨምራለች። ይህንን ወሬ ስታወራ ካሌብ ከውጭ ከመኝታ ክላሳቸው በር ላይ ሆኖ አንድ በአንድ እያዳመጣት ነበረ። የኔ ፍቅር የሚለውን በተደጋጋሚ ስትጠቀመውም ቀስ ብሎ በሩን ክፍት አድርጎ ይገባል። ልክ እሱን ስታይ ዳኒም አሎ አሎ እያለ ስልኩን በእጇ ይዛ ፍዝዝ ብላ ድንግጥ ብላ ትቀራለች።
ካሌብ ወደ አጠገቧ ጠጋ እያለ ማንነቱን ለመለየት እየሞከረ ነው። እንግዲህ የተቋረጠው ያኔ ያለቀው። በቀጣይ ክፍል ደግሞ ክፍል 16 ላይ ምን ይፈጠራል የሚለውን አብረን የምናይ ይሆናል። ቤተሰብ፣ ካሌብ የኔ ፍቅር እያለች የምታወራው ዳንኤል እንደሆነ ጠንቅቆ ያውቃል። ግን ልክ እንደማያውቅ ሆኖ ነበረ ወደ አጠገቧ ሲጠጋና ማንነቱን ለመለየት እየሞከረ ያለው። ይሄ ሁሉ እንግዲህ የቲና ተንኮል ነው። ግን የምትሰራቸው ስራዎች በሙሉ አንድ በአንድ አይሳኩላትም። ሁሉም ነገሮች ይበለሻሹባታል። ቀጣይ ክፍል ላይ ደግሞ ይሄ ውርደቷ ይጋለጥባታል ወይንስ ካሌብን ትሸውደው ይሆን የሚለውን ሁላችንም በጉጉት ነው የምንጠብቀው። ለዛሬ የነበረን ቪዲዮ እዚህ ድረስ ይበቃናል። ከልብ አመሰግናለሁ ለምታበረታቱኝ፣ አሁንም አበረታቱኝ። ሰላማችሁ ይብዛ እያልኩ በዚሁ ልሰናበታችሁ bye።